የኤሌክትሪክ መኪናችሁ ላይ እነዚህን አምስት ምልክቶች የምታዩ ከሆነ ወደ ጥገና ማዕከላት መሄድ አለባችሁ። ሰላም፣ ሞገስ ሞተርስ ነው። አንደኛ የባትሪ ምልክት፣ ራሱ የባትሪ ምልክት ደብዘዝ ቀላ ያለ ምልክት የበራ ከሆነ የባትሪ ቻርጃችሁ መጠን በጣም ወርዷል። ከዚህ በኋላ ማንቀሳቀስ ያስቸግራል። መልሶ ቻርጅ አድርጎ ማስነሳትም አስቸጋሪ ሊሆን ስለሚችል ወደ ጥገና ማዕከላት በመውሰድ ቻርጅ በማስደረግ ወይም ደግሞ ጥገና በማስደረግ ባትሪውን በድጋሚ አገልግሎት እንዲሰጥ ማስቻል። ሁለተኛ የ temperature ምልክት ነው። ይሄ የ temperature ምልክት ልክ እንደ thermostat ምልክት ያለ ይሆንና ይሄ በርቷል ማለት መኪናችሁ የማቀዝቀዣ system ኡ እየሰራ ስላልሆነ በከፍተኛ ፍጥነት ወደ ላይ ሙቀቱ እየጨመረ ስለመጣ ይሄንን ወደ ጥገና ማዕከላት በመውሰድ ማስጠገን አሊያም እዛው ቆሞ እንዲቀዘቅዝ በመጠበቅ መኪናችሁን ቀጥሎ ማሽከርከር ትችላላችሁ ማለት ነው። ሶስተኛ voltage system፣ high voltage system እንለዋለን። ይሄ ከሁሉም የከፋና serious ነው። አጠቃላይ የባትሪው አጠቃላይ የመኪናው voltage system በጣም ወደ ታች ስለወረደ ምልክቱም ባለሶስት ማዕዘን ምልክት ነው። ይሄ ከበራ በፍጥነት በማቆም፣ ቦታው ላይ በማቆም፣ ባለሙያ በመጥራት አሊያም መኪናውን ወደ ጥገና ማዕከል በመውሰድ ችግሩ እንዲፈታ ማስቻል ይኖርባቸዋል። አራተኛ brake malfunctioning፣ የፍሬን system ኡ regenerative ሊሆን ይችላል ወይም friction system ኡ ሊሆን ይችላል። እነዚህ ብልሽት ካለባቸው ከጎን የምትመለከቱን የክብ ምልክት ያበራባቸዋል። ስለዚህ በፍጥነት መኪናችንን በማቆም፣ ምክንያቱም ያለ ፍሬን system ወይም በፍሬን system ብልሽት ማሽከርከር አደጋው ከፍተኛ ስለሆነ በማቆም ባለሙያ በመጥራት አሊያም ወደ ጥገና ማዕከል በመውሰድ ጥገና ማስደረግ ይኖርባቸዋል። አምስተኛ EV general warning system፣ የኃይል አቅርቦት አካላቶች ተበላሽተዋል ማለት ነው። Electric motor፣ inverter፣ converter፣ እነዚህ ምልክቱ የመኪና ምልክት ሲሆን ይሄ ከበራባችሁ በፍጥነት በማቆም ባለሙያ በመጥራት አሊያም ወደ ጥገና ማዕከል በመውሰድ ጥገና ማስፈጸም ይኖርባችኋል። ከመኪና ጋር በተያያዘ መረጃ የሚያስፈልገው ከሆነ follow፣ like፣ share እንዳይዘነጋ።